ይሄ ጥያቄ ብዙ ሰዎች ጥያቄ ነው።
አንድ ሰው programming language መማር ሳይሆን መፈለግ ያለበት programming language ኡን ተምሮ ምንድን ነው መስራት የፈለገው።
Programming መማር አልችልም ብለው የሚያስቡ ሰዎች አሉ።
ሁሉንም ነገር ታውቂያለሽ፣ ግን ጊዜ ይወስድብሻል። Takes time። በ process አለማመን።
ዋቢ ስኪልስ ምንድን ነው?
ብዙ ሰው ሊያስበው የሚችለው ነገር programming language ለመማር ያለን የ academic background በጣም matter የሚያደርግ የሚመስላቸው ሰዎች አሉ።
ለምን ይመስልሃል? ለምንድን ነው?
በአንድ ጊዜ ብዙ ነገሮችን ማካበት ሳይሆን ትንሽ ነገር ካወቅን እሷን real world ላይ ወስዶ apply ማድረግ፣ ምን እሰራባታለሁ፣ ለምን ተማርኳት፣ እሷን apply ማድረግ።
ሰላም ጤና ይስጥልኝ፣ እንዴት ናችሁ? የዋቢ ስኪልስ family ዎች፣ ሊዲያ ሳይ እባላለሁ። በዋቢ ስኪልስ marketing manager ነኝ። So ዛሬ እናንተ የጠየቃችሁን ጥያቄዎች የተወሰኑትን መርጠን ልንመልስላችሁ መጥተናል ማለት ነው። አብራችሁን ቆዩ። እነኚህን ጥያቄዎች የሚመልስልን የዋቢ ስኪልስ CEO ኤርሚያስ ነው። ኤርሚያስ እዚህ ስለተገኘ በጣም እናመሰግናለን።
አመሰግናለሁ ሊዲያ።
እሺ፣ ወደ ጥያቄዎቹ እንሄዳለን ማለት ነው። የመጀመሪያው ጥያቄ programming ምንድን ነው?
አመሰግናለሁ ለጥያቄው። So what is programming language ወይንም ደግሞ programming language ምንድን ነው ነው። So ፕሮግራም ማድረግ ማለት የሆነ ነገር ቅርጽ ማስያዝ ማለት ነው። ወይም ደግሞ ፕሮግራም ማድረግ የሆነ ወደ ትክክለኛ ወደሚባለው መንገድ ማሳየት ማለት ነው። ጥሬ ቃሉ ግን programming language ማለት ከሆነ ምን ማለት ነው የሚለው፣ programming language ማለት just ቁስ ነው ብለሽ ልታስቢ ትችያለሽ፣ ወይም ደግሞ tool ማለት ነው። የሆነ ነገር የምንገለገልበት ቁስ ብለሽ ልታስቢ ትችያለሽ። ለምሳሌ የአንድ የአናጺ best ቁሱ ምንድን ነው? መዶሻ አይደለ? Or ደግሞ የአንድ ቧንቧ ጠጋኝ ይሄ እንትን ቧንቧውን የሚያጠብቅበት ምናምን ነገሩ ሊሆን ይችላል አይደለ? So ልክ እንደዛ ሁሉ programming language ም ቁስ ነው። አማርኛ፣ ኦሮምኛ፣ እንግሊዝኛ፣ ትግርኛ ባልሆነ መንገድ ከኮምፒውተር ጋር የምንግባባበት ቁስ ነው ማለት ነው። ግን ከሰዎች ጋር ወይም natural language በሆነ መንገድ ስንግባባ በምንድን ነው? በድምፅ ሊሆን ይችላል የምንግባባው፣ በምልክት ሊሆን ይችላል። ነገር ግን ከኮምፒውተር ጋር የምንግባባው ኮምፒውተር ብቻ በሚረዳት መንገድ set of instruction አለ። ልክ እንደ natural language ወይም እንደ ተፈጥሮ ቋንቋችን የራሱ የሆነ grammar ያለው፣ የራሱ የሆነ meaning ያለው፣ መከተል ያለብን ስታንዳርድ ያለው፣ ልክ እንደዛ አይነት የሆነ ቁስ ነው። ግን ከኮምፒውተር ጋር የምንግባባበት። ለምንድነው ከኮምፒውተር ጋር የምንግባባው? ለኮምፒውተር ትእዛዛቶች መስጠት ማለት ነው። ለኮምፒውተር ትእዛዝ መስጠት ማለት ነው። ሶፍትዌርን develop ማድረግ ማለት ወይም ደግሞ መስራት ማለት። So ሶፍትዌርን develop ለማድረግ ወይም ደግሞ የተለያዩ ትእዛዞችን፣ እኛ ማድረግ የማንችላቸውን ነገር ኮምፒውተር እንዲያደርግልን ትእዛዝ የምንሰጥበት ቁስ ነው ማለት ነው programming ማለት።
ሁለተኛው ጥያቄ፣ ይሄ ጥያቄ ብዙ ሰዎች ጥያቄ ነው። Programming መማር አልችልም ብለው የሚያስቡ ሰዎች አሉ። So እንዴት መማር ይችላሉ?
እኔ programming language መማር እንዴት እችላለሁ or ደግሞ አልችልም ወይ? So በጣም እኔ like ብዙ ሰው ሊያስበው የሚችለው ነገር programming language ለመማር ያለን የ academic background በጣም matter የሚያደርግ የሚመስላቸው ሰዎች አሉ። ለምሳሌ የሂሳብ እውቀት ያለው ወይ ደግሞ ፊዚክስ ላይ ጥሩ የሚሞክሩ ሰዎች መሆን አለባቸው ተብሎ የሚያስቡ ሰዎች አሉ። ነገር ግን አሁን ላይ programming language ማንኛውም ዓለም ላይ ያለ ሰው፣ ማንበብና መጻፍ የሚችል ሰው እና ችግርን የመፍታት ትንሽዬ ክህሎት ያለው ማንኛውም ሰው programmer መሆን ይችላል። ምክንያቱም programming በጣም ለሁሉም ቀላል በሆነ መንገድ እንዲረዳው ተደርጎ የሚዘጋጅ አይነት መንገድ ነው። Programming ሳይሆን ከባዱ intention ወይም ደግሞ interest ኡ ነው እንጂ አንድ ሰው programming language መማር ሳይሆን መፈለግ ያለበት programming language ኡን ተምሮ ምንድን ነው መስራት የፈለገው ነው መለየት ያለበት። ምክንያቱም programming ሰፊ ነው፣ በጣም broad የሆነ concept ነው። ወደ broader concept ወይም ደግሞ ሰፊ ወደ ሆነው እሳቤው ስንገባ አንድ programmer ሲሆን ወይ full stack website application developer ሊሆን ይችላል፣ ወይ mobile application developer ሊሆን ይችላል፣ ወይ ደግሞ data scientist ሊሆን ይችላል፣ enterprise level የሆኑ ሶፍትዌሮች ሊሰራ ይችላል፣ ERP ሊሰራ ይችላል። So መጀመሪያ ከመማሩ በፊት መለየት ያለበት ብዬ የማስበው ተምሮ ምን ሊሰራበት ነው፣ ምንድን ነው የሚሰራበት ነው እንጂ programming language መማር በጣም ቀላል ነው። እንደምታውቂው እኛ ከአራተኛ ክፍል ተማሪ ጀምሮ አስተምረን programmer አድርገናል አይደለ? ደሞዝተኛ የሆነ ልጅም አለን፣ የ12 ዓመት የ13 ዓመት ልጅ የሆነ። በዛው ልክ ደግሞ የ59 ዓመት የሆኑ አዛውንትም አስተምረን ደግሞ programmer ሆነው still tech industry join ያደረጉ ሰዎች አሉ። So አሁን ያለንበት ዘመን የተፈጠረን ቴክኖሎጂ ሁሉም ሰው እንዲጠቀም ብቻ ሳይሆን ሁሉም ሰው ቴክኖሎጂ የራሱን የሆነ የቴክኖሎጂ ቁስ እንዲፈጥር የሚያስችልም ሰዓት ነው። So ማንኛውም ሰው ከመጠቀም ባሻገር ፈጣሪ መሆን የሚችልበት ስለሆነ ማንኛውም ሰው የአራተኛ ክፍል፣ የአምስተኛ ክፍል እንግዲህ የሂሳብ እውቀቱ፣ የፊዚክስ እውቀቱ፣ no፣ የፊዚክስ እውቀቱ የሂሳብ እውቀቱን አይደለም፣ ለነገሮች ያለው እይታ በእኛ ልክ የበሰለ ላይሆን ይችላል። ነገሮችን የሚቃኝበት መንገድ ከኛ በጣም ትንሽ ወረድ ሊሆን ይችላል። ከእድሜውም አንጻር፣ ካለው academic background፣ አስተዳደጉ፣ ከብዙ ነገር ትንሽ ወረድ ያለ ሊሆን ይችላል። So ማንኛውም ሰው programmer መሆን ይችላል ማለት ነው።
ሶስተኛው ጥያቄያችን ደግሞ የሚሆነው ዋቢ ስኪልስ ምንድን ነው?
ዋቢ ስኪልስ ምንድን ነው? ከስሙ እንነሳ። ዋቢ ስኪልስ እንግዲህ ከተመሰረተ አንድ ዓመት ከምናምን አካባቢ ሆኖታል። የዮምቴክ ግሎባል ቴክኖሎጂ educational platform ነው። ዮምቴክ ግሎባል በአራት ነገሮች ላይ ይሰራል። በዋናነት የ IT solution ኦች ላይ የሚሰራ ወይም ደግሞ የቴክኖሎጂ based የሆኑ solution ኦችን ለተለያዩ ድርጅቶች provide የሚያደርግ ድርጅት ነው። እና ከዛ ስር ካሉት solution ኦች መካከል አንደኛው ዋቢ Skills educational platform ነው። ዋቢ Skills ከስሙ ስንነሳ፣ መጀመሪያም ስሙን ስናስብ ዋቢ ማለት በኦሮምኛ ወቢ ማለት እንግዲህ ዋስ ወይም ደግሞ ተያዥ እንደማለት ነው፣ ወይም ደግሞ assurity ማለት ነው። ይህን ያልንበት ምክንያት ምንድን ነው? የሆነ ሰው የትም ይሂድ የትም፣ የትኛውም ድርጅት ውስጥ ይቀጠር፣ entrepreneur ም ይሁን የትም ይሁን የትም፣ ለሱ ዋስ የሚሆነው ከሰዎች ከምን ከምን ባሻገር የሆነ ድርጅት ውስጥ እንዲቆይ ወይም በሆነ ስራ ላይ እንዲቆይ የሚያስችለው ውስጡ ያለው skill ነው ዋስ ሊሆነው የሚችለው። Skill ከሌለው ማንም አይፈልገውም። Skill ካለው ግን ሁሉም ሰው ይፈልገዋል። So market ኡ ላይ ባለው demand መሰረት የ technological skill ኣችሁን ዋስ የሚሆን skill እንስጣችሁ የሚለውን concept ከማሰብ አንጻር ነው መጀመሪያው የኦሮምኛው ዋቢ ወይም ደግሞ ዋስ ያልነው። የአማርኛው ዋቢ ደግሞ ያው ብዙ ጊዜ ትሰሚዋለሽ፣ reference ማለት ነው። Reference ወይም ደግሞ ማጣቀሻ እንደማለት ነው። ዋቢ ተደርጎ ተዘግቧል ምናምን ሲባል ሰምተሽ ሊሆን ይችላል። So ዋቢ ተደርጎ ተዘግቧል ሲባል reference ያልንበት ምክንያት ደግሞ የሆነ ቦታ ሄዱ፣ technological skill አላችሁ፣ ግን የሆነ ነገር ለመስራት as a reference skill እንስጣችሁ፣ የሆነ ነገር ለመስራት like behind እንደ backbone የሆነ reference እንስጣችሁ ወይም ደግሞ የጀርባ አጥንት የሚሆናችሁ ማጣቀሻ እንስጣችሁ ነው። Like market ኡ ላይ ያለውን ከ demand ኡ ጋር፣ ከብዙ ነገሮች ጋር፣ ከተፈላጊነት፣ ከስራዎች፣ entrepreneurship፣ አሁን ቴክኖሎጂ የማይገባበት ቦታ የለም። Honestly ግን ከብዙ ነገሮች አንጻር reference እንሆን ከሚል አንጻር ነው። Skill የሚለው ክህሎት ነው። Then ዋቢ Skills በዋናነት የሚሰጣቸው technological education ኦችን ነው የሚሰጠው። Full stack website development፣ artificial intelligence፣ cyber security፣ UI UX design እና የ data science ላይ የተመሰረቱ training ነው የሚሰጠው ማለት ነው። በ personal class እንሰጣለን፣ በ group class እንሰጣለን። በ personal class ስንሰጥ በአካልም እንሰጣለን፣ በኦንላይንም እንሰጣለን። ኢትዮጵያ ውስጥ ያሉ ሰዎችም አሉ፣ ከኢትዮጵያ ውጭ የሆኑ ሰዎችንም እናስተምራለን። ግን በዋናነት የኛ flagship ወይም ደግሞ core competency ያችን ምንድን ነው? ትልቁ የምንለው የኛ core competency ያለው የ full stack website development training ላይ ነው። እሱ ላይ በዙር በዙር ነው የምናሰለጥነው። አሁን እንግዲህ ስድስተኛ ዙር ልንጀምር እንቅስቃሴ ላይ ነን፣ ምዝገባ ላይ ያለ ነው። አምስት ዙር አሰልጥነናል። አምስት ዙር ላይ ስናሰለጥን የደከምንባቸውን ድክመቶችን አሻሽለን፣ የጠነከርንባቸውን የበለጠ ጠንክረን፣ መምህራኖቻችንን በተሻለ መንገድ አሰልጥነን ስድስተኛ ዙርን ለመጀመር እንቅስቃሴ ላይ ያለ ነው። በአጭሩ ግን ለጥያቄሽ ዋቢ Skills technology education ን online live, it's not just online። Online ሲባል course material ኦችን ወይ ቪዲዮዎችን፣ ተነባቢ መጽሐፎችን ምናምን መሸጥ ብቻ ሳይሆን live ልክ እንደ physical class experience ሰዎች በመረጡት ሰዓት train የሚያደርግ educational platform ነው። አሁን ደግሞ ያው summer camp እየመጣ ስለሆነ ለ2 ወር ያዘጋጀነው tailor ያደረግነው curriculum ስላለ so በዋናነት technology education ላይ ነው የምንሰራው ማለት ነው።
እሺ፣ አራተኛው ጥያቄያችን የሚሆነው ብዙውን ጊዜ ተማሪዎች የሆነ skill ሲማሩ ወጥነት ያለው አካሄድ አይከተሉም እና ለምን ይመስልሃል?
እውነት ለመናገር እንደዚህ አይነት የ consistency ወይንም ደግሞ ወጥነት የሆነ አመለካከት በተለያዩ technological skill ላይ ለብዙ ሰዎች ላይ የሚገጥም ችግር ነው፣ እኔን ጨምሮ ማለት ነው። And ለ skill ላይ ወይም ደግሞ ትምህርት ላይ ብቻ ሳይሆን አጠቃላይ ስራ ላይ ሊሆን ይችላል፣ relationship ላይ ሊሆን ይችላል። የማንኛውም ሰው ያመነበት ኢንቨስትመንት ላይ ወጥነት ከሌለው output ኡ የተሻለ result ነው ብለን ለማሰብ እንቸገራለን። ግን በዋናነት የዚህ ችግሩ የሚመስለኝ ለምን እንደጀመሩ አለማወቅ ይመስለኛል። ለምሳሌ እንደምታውቂው እኛ ጋር እንግዲህ ዋቢ Skills ሲገቡ for some reason የተለያየ ምክንያት ይዘው ነው እኛ ጋር join የሚያደርጉት። አንዳንዶቹ real ቴክኖሎጂ ላይ passionated ሆነው የሚገቡ ሰዎች አሉ። የእውነትም skill ኡን hone አድርጎ ለመውጣት የሚገቡ ልጆች አሉ። አንዳንዶቹ ደግሞ ከኢትዮጵያ ውጭ ቤተሰቦች ስላላቸው ከኢትዮጵያ ውጭ የመሄድ እቅድ ያላቸውና እዛ ሲሄዱ የ IT skill ኦች ስለሆኑ የተወሰነ ተፈላጊ የሚሆኑት፣ market ኡ ላይ ያሉት ተፈላጊው skill እሱ ስለሆነ፣ ከኢትዮጵያ መጣሽ ከእንትን መጣሽ ምናምን ያለሽበትን academic background ሳትጠየቂ በቀላሉ hire የምትደረጊበት skill ቴክኖሎጂ ስለሆነ ለእሱም የሚገቡ አሉ። ግን ምንም አይነት interest ሳይኖራቸው ማለት ነው። ለምን እንደሚማሩት just for sake of actually ያው ገነት ውስጥ የሚያስገባ አይደለም። ሄደው job secure ቢያደርጉ እኛ ነን ከነሱ የበለጠ ደስተኛ የምንሆነው። ግን ለምን እንደሚገቡ just because of recommendation የሚመጡ ሰዎች አሉ። ሁሉም perform ያደርጋሉ ማለት አይደለም። አንዳንዶቹ ደግሞ skill አላቸው ግን they are not motivated። ምክንያቱም መሀል ላይ የሚገጥማቸው internally motivated አይደሉም። የሆነ በመሀል ላይ የሚያቋርጡት የሚያቆሙት ምናምን፣ live ላይ ሲገቡ በጣም enjoy ያደርጋሉ፣ ደስተኛ ናቸው ምናምን። ግን ከ live ስንወጣ ደግሞ የ practice የማድረግ እንትን አለ፣ የሆነ ወጥነት የለውም። Consistency ያቸው ትላንት practice ያደርጋሉ፣ ዛሬ አያደርጉም። ይህም ምክንያት የሚመስለኝ እኔ አንደኛ ለምን እንደጀመሩ አለማወቅ ነው። ሁለተኛ ነገር ደግሞ በአንድ ጊዜ ብዙ ነገር ለማወቅ ሲሞክሩ ይመስለኛል። በአንድ ጊዜ ብዙ ነገር ለማወቅ ሁሉንም ነገር ታውቂያለሽ፣ ግን ጊዜ ይወስድብሻል። Takes time። በ process አለማመን፣ ትንንሽ የምናገኛትን skill ወይም ደግሞ adapt የምናደርጋትን skill እሷን embrace አለማድረግ፣ አለማክበር፣ celebrate አለማድረግ ችግር። በአንድ ጊዜ በቃ pro programmer ልሁን፣ በአንድ ጊዜ pro የ AI model trainer ልሁን፣ በአንድ ጊዜ በጣም ጎበዝ data analyst ልሁን ይከብዳል። ምክንያቱም technical skill ነው፣ takes time፣ በ process ማመን ይኖርባቸዋል። እኛ ጋር ለምሳሌ በአንድ ወር፣ በ15 ቀን፣ በ20 ቀን እናሰለጥናቸዋለን የሚባሉትን training ኦች እስከ 5 ወር ከ15 ቀን ድረስ ጊዜ የምንወስድበት ዋነኛው ምክንያት ከ basic completely scratch to advanced የ technological development ድረስ የምንሄድበት ዋነኛው ምክንያት በ process adapt የሚደረግ skill ስለሆነ ነው። አንዳንድ ጊዜ ትንሽ ትንሽ የሆኑ ነገሮችን አለማመንም የሚያስቸግር ይመስለኛል። ለምሳሌ ከዚህ ጋር ላይሄድ ይችላል፣ ግን አንድ example አለ። I mean ብዙዎቻችን እናቶች ጋር የምናገኘው ለምሳሌ ሕፃን ሆነን እናቶቻችን ምን ያደርጋሉ? ትንሽ እንጀራና ትንሽ ወጥ ይሰጡናል። ብዙዎቹ የኢትዮጵያ እናቶች እንጀራዋን ወጧን ስንጨርስ ወጥ ይጨምሩልናል። ከዛ ወጡ ይበዛና እንጀራዋ ታልቃለች። ከዛ አሁን ደግሞ እንጀራዋን ይጨምሩልናል። ከዛ እንጀራው ይበዛና አሁን ደግሞ ወጧ ታንሳለች። ከዛ ወጥ ይጨመርልናል። አሁንም ወጡ ይበዛና እንጀራው ያንሳል። እንጀራው ይጨመርልሻል። ሳይታወቂው የሆነ ጊዜ ስታስቢ በጣም ብዙ ምግብ ነው የበላሽው ማለት ነው። በጣም ብዙ ምግብ ትበያለሽ። ያን የሚያደርጉበት ምክንያት ምንድን ነው ሲመስለኝ ብዙ እንድንበላ ይመስለኛል። Right? እውቀትም እንደዚህ ነው። Technological skill ላይ በአንድ ጊዜ ሁሉንም ነገር መሰብሰብ አንችልም። ትንሽ ትጨምሪያለሽ፣ ከዛ ሲያንስሽ ትጨምሪያለሽ እያልሽ ነው adapt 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 እያደረግሽ ነው የምትሄጂው እና በአንድ ጊዜ ብዙ ነገር ለማወቅ መሞከርም ከባድ ነው። Honestly natural ም path አይሆንም። ሰው ሊያቋርጡ የሚችሉት አንደኛ motivation ማጣት ሊሆን ይችላል። ምክንያቱም ለምን እንደመጀመሩ ላያውቁት ይችላሉ። ሁለተኛ ነገር ደግሞ በአንድ ጊዜ ብዙ ነገር ለማወቅ ይሞክሩና ትንሽ ሲፈትናቸው ያው ተስፋ መቁረጥ ሊመጣ ይችላል ማለት ነው። ከዛ ከዛ አንጻር ይመስለኛል።
እሺ፣ አምስተኛው ጥያቄያችን ደግሞ ምን ቢያደርጉ ነው ውጤታማ programmer መሆን የሚችሉት?
ሁሉም ሰው የሆነ ነገር ሲማር የራሱ የሆነ roadmap የሚያስፈልገው ይመስለኛል። ምን አይነት roadmap ነው የሚያስፈልገው? ምንን ለምንድን ነው የምማረው? የሆነ ነገር ለመማርስ ከምንድን ነው መጀመር ያለብኝ? ለምንድን ነው የምማረው የሚለውን አጠቃላይ GT ወይም general terminology of concept ማወቅ አለበት ብዬ አስባለሁ። ሲጀምር ለምንድን ነው የሚማረው? በምን ያክል ጊዜ ነው፣ ምን ያክል ጊዜ ነው invest የሚያደርገው? ምን ያክል ገንዘብ ነው invest የሚያደርገው? ምን ያክል material ኦችን ነው ለዛ ነገር consume ማድረግ ያለበት የሚለውን ነገር መጀመሪያ የራሱ የሆነ roadmap ማስቀመጥ አለበት ብዬ አስባለሁ። ከዛ በተጨማሪ በ programming ወይም ደግሞ አጠቃላይ ቴክኖሎጂ skill ላይ ደስ የሚለው ነገር ትንሽ concept ኡን ካወቅሽ በቃ ምንም አይነት magic የለውም፣ practice ማድረግ ብቻ ነው። በቃ በቅርብሽ ያለችዋን ትንሽ የፕሮጀክት መጀመር። ለምሳሌ በእኛ concept ወይም full stack website development ላይ ከሆነ ኮምፒውተራችን ላይ ያለውን ካልኩሌተር በመስራት መጀመር ሊሆን ይችላል። Notepad ን በመስራት ለመጀመር ሊሆን ይችላል። በጣም ትንንሽ የምንላቸው ነው። To do list፣ የራስሽን to do list፣ ሰኞ ምን አደርጋለሁ፣ ማክሰኞ ምን አደርጋለሁ፣ or ደግሞ ጠዋት፣ ምሳ ሰዓት ምናምን፣ ከሰዓት ምን አደርጋለሁ የምትለዋን የምትሰራ ትንሽ የ to do list መስራት ሊሆን ይችላል። ከዛ እሷልን like free የሆነ የ host server ላይ deploy አድርጎ ምናምን መሞከር ሊሆን ይችላል። በዛ way ነው motivate የሚሆነው እንጂ በአንድ ጊዜ ልክ ዩኒቨርሲቲ ላይ እንደምንማረው of course ፕሮጀክት አለ still ዩኒቨርሲቲ ላይ ትንሽ ከ programming ጋር የተገናኘው curriculum ላይ ትንሽ doubt ስላለኝ ነው እኔ ሰው በአንድ ጊዜ ብዙ ነገሮችን ማካበት ሳይሆን ትንሽ ነገር ካወቅን እሷን real world ላይ ወስዶ apply ማድረግ፣ ምን እሰራባታለሁ፣ ለምን ተማርኳት፣ እሷኑ apply ማድረግ፣ በዛ way ጎበዝ programmer ይኮናል። So ምንም magic የለውም። የሆነ ሰው ጎበዝ programmer መሆን ከፈለገ ብዙ ፕሮጀክት ይስራ። Right? Real world project ከፕሮጀክቶቹ ጋር ይታገል። ፕሮጀክት በሰራ ቁጥር ይሄን ነገር እንዴት ነው የሚሰራው ሲል ሳያውቀው ብዙ skill ኦችን adapt እያደረገ በጣም ብዙ ነገሮችን ደግሞ skill ኦቹ ላይ enhance እያደረገ ስለሚመጣ ማለት ነው። So the only solution is just practice and do some projects.